ሰላም ለኵልክሙ፣ ዝውእቱ ልሳነ ግዕዝ እምአማራ ሚዲያ ኮርፖሬሽን። ከአማራ ሚዲያ ኮርፖሬሽን በየሳምንቱ ወደ እናንተ የሚደርሰው ልሳነ ግዕዝ መሰናዷችን እነሆ ጀምሯል። ባለፈው በተከታታይ ሁለት ሳምንታት ልሳነ ግዕዝን በመራሕያን ዘንድ እንዴት ወይም ተውላጠ ስም ወይም በእንግሊዝኛ pronouns የምንላቸውን ምን ምን ናቸው የሚለውን አይተን ነበር። በሁለት መሰናዶዎች አጠናቅረን ወደ እናንተ አምጥተንላችኋል። ክፍል 3 ደግሞ ዛሬ ወደ እናንተ ይዘን መጥተናል ማለት ነው። በክፍል 3 መሰናዷችን ከመሄዳችን በፊት ባለፈው እንደምታስታውሱት አስርቱ መራሕያን ብለን ያየናቸውን በተለያየ ክፍላት መደብ ተመድበው የቤት ስራም ጭምር ተሰጥቶ እንደነበር ታስታውሳላችሁና እንግዲህ በየቤታችሁ ሞክራችሁት እንደሆነ ተስፋ እናደርጋለን። ቀጥታ ወደ ትምህርቱ ነው የምወስዳችሁ። አሁንም ቆይታችሁን ከአማራ ሚዲያ ኮርፖሬሽን ጋር ከልሳነ ግዕዝ መሰናዶ ጋር እንድታደርጉ የአክብሮት ግብዣችን ነው። አብራችሁን ቆዩ።
እፎ ዋልክሙ? ጥቀ በሰላም መጻእክሙ አርድእተ ልሳነ ግዕዝ። በዘኀለፈ ዕለት ዘተመሃርክሙ በእንተ መራሕያን ውእቱ። መራሕያን ብሂል ምንት ከመ ኮነ፣ እስፍንቱ ውእቶሙ መራሕያን፣ ኍልቆ መራሕያን፣ በቈይተ መራሕያን፣ መራሕያን ዘይትከፈሉ በጾታ፣ መራሕያን ዘይትከፈሉ በመደብ ነጺረነ ሀለነ። በመራሕያን የቤት ስራ ሰርታችሁ እንድትመጡ አድርጌ ነበርና ከቤታችሁ እንደሰራችሁ ተስፋ አደርጋለሁ። የሰራችሁትን ትክክል መሆኑን አለመሆኑን በጋራ እንየው። ለምሳሌ በአነ ሰርተን ነበር። ገብረ የሚል ግስ ነበረና ገብረ የሚለውን ግስ ሰርታችሁበት ከሆነ ሌላ ግስ እስቲ ከሠተ ወይም መሐረ የሚል ግስ እናንሳ። ከሠተ የሚል ግስ ብንነሳ ከሠተ ማለት ምን ማለት ነው? ገለጠ ማለት ነው። ገለጠ ማለት ነውና በዚህ ግስ ይህን ግስ ከሠተ የሚለውን ግስ ተጠቅመን በአስርቱ መራሕያን እንዴት መስራት እንችላለን የሚለውን ነገር ስንይ፣ ለምሳሌ አነ በሚለው አነ ቢል ከሠትኩ እኔ ገለጥኩ። ምንድን ገለጥኩ? ምስጢረ። አሁን አነ ሲደመር ግስ አለ፣ ግሱ ሲደመር ተሳቢው አለ ማለት ነው። ስለዚህ አነ የሚለው ከአስርቱ መራሕያን የመጀመሪያው ማን ነው? አነ ነው። አነ ማለት እኔ ማለት ከሆነ ደግሞ በአነ ሲደመር ግሱ ማንኛውም ግስ ከሠተ የሚለው ግስ ይህን ብቻ በአስርቱ መራሕያን ሳመጣው ከሠተ ተ የሚለውን ት አልኩና ኩን ስጨምርበት ወይም ደግሞ ምን አለ ከሠተ ብዬ ሲደመር አነ ሲደመር እዚህ ላይ አለ ሲደመር ከሠተ ሲደመር ኩ ካልሁኝ ይህን ነገር ይሰጠኛል ማለት ነው። አነ ከሠትኩ ምስጢረ፣ ምስጢርን ገለጽሁ። ንሕነ በሚለው እሺ፣ ከሠትነ፣ ከሠትነ ምስጢረ። ንሕነ ከሠትነ ምስጢረ፣ እኛ ምስጢርን ገለጥን። በሁለቶቹ ከሠተ በሚለው ሁለት አረፍተ ነገር ከሰራን፣ ዐቀበ በሚለው ሁለት ነገር ብንሰራ ደግሞ ዐቀበ ማለት ጠበቀ የሚለውን ነገር እንረዳዋለን። አንድ ግስ ብቻ በ10 ከምትተረጉሙት 10 ለእያንዳንዱ አንዳንድ ግስ ስንተረጉም የአንዳንድ ግስ ትርጓሜ ቢያንስ ማወቅ እንችላለንና ለምሳሌ አንተ በሚለው ደግሞ አንተ በሚለው አንተ ዐቀብከ፣ ዐቀብከ ምስጢረ። አንተ ምስጢርን ጠበቅህ። ዐቀብከ፣ ዐቀብከ። ዐቀበ ማለት ምን ማለት ነው? ጠበቀ። ዐቀበ ከሚለው ጠበቀ የሚል ከሆነ አንተ ዐቀብከ ምስጢረ፣ አንተ ምስጢርን ጠበቅህ። አንትሙ ዐቀብክሙ፣ አንትሙ ዐቀብክሙ ምስጢረ። አንትሙ ዐቀብክሙ ምስጢረ፣ እናንተ ምስጢርን ጠበቃችሁ። አንቲ ኀሠሥኪ ንዋየ፣ ንዋየ፣ አንቺ ገንዘብን ወደድሽ ወይም ፈለግሽ። አንቲ ኀሠሥኪ ንዋየ ሰብእ፣ አንቺ የሰው ገንዘብ ፈለግሽ። አንቲ የሚለው ኀሠሥኪ፣ አሁን ቅድም እዚህ ከ ብሎ ነበር፣ ክሙ ብሎ ነበር። ኪ በማለቱ ደግሞ ማንን እንገልጸዋለን ማለት ነው? አንቲ የሚለውን ነገር ገለጽን ማለት ነው። በኪ ብቻ መስመሮችን ማወቅ እንችላለን። ባለቤቱ ማን ነው የሚለውን ነገር ማወቅ እንችላለን ማለት ነው። አንትን ኀሠሥክን፣ አንትን በሚለው ደግሞ አንትን ሐሰስክን ንዋየ ሰብእ፣ እናንተ የሰው ገንዘብን ፈለጋችሁ። እናንት ስንል ለማን ነው? ሴቶች፣ እናንት ሴቶች። ባለፈው ስናወራ እናንት፣ አንቺ፣ እናንተ ለወንዶች የሚለው፣ አንተ የሚለው በእንግሊዘኛ በማን ተጠልሏል ነው ያለን? You በሚለው ብቻ አራቶችን ይዟቸው ነበር። ግስ ግን ለእያንዳንዱ አንተ ለሚለውም፣ አንትሙ ለሚለውም፣ አንቺ ለሚለውም፣ እናንተ ለሚለውም ለእያንዳንዳቸው የራሳቸው የሆነ ግስ አላቸው፣ የራሳቸው የሆነ የአረባብ እንትን አላቸው ማለት ነው። ዛሬ ደግሞ አንቀጽ እንዘ የኀሥሥ በመርሃያን። አንቀጽ መጀመሪያ ጊዜ ምንድን ነው? ስንት አይነት አንቀጽ አለ? ዘማች አንቀጽ አለ፣ ነባር አንቀጽ አለ። ባለፈው ስለ ስም ስንማር ስም ይትረከብ እምክልኤቱ ነገራት ብለን፣ ስም ከሁለት ነገር ይገኛል ብለን ከምንና ከምን ብለን ነበር? ከግስና ከነባር ብለን ነበር። አሁን ደግሞ ዛሬ አንቀጽ ሁለት አይነት አንቀጽ አለ። ዘማች አንቀጽ አለ፣ ነባር አንቀጽ አለ። ዘማች አንቀጽ አለ፣ ነባር አንቀጽ አለ። ነባር ዘማች አንቀጽ የሚባል ማንኛው ግስ እስካሁን ድረስ ስንላቸው የነበር ማንኛው ግስ ዘማች አንቀጽ ይባላል። ለምሳሌ ሖረ ብንል፣ ነበረ ብንል፣ መጽአ ብንል፣ ቆመ ብንል፣ ተንሥአ ብንል፣ ሖረ ብንል፣ ኖመ ብንል፣ ደቀሰ ብንል፣ በልዐ ብንል፣ ሰተየ ብንል፣ ማንኛውም ግስ ዘማች አንቀጽ ይባላል። ነባር አንቀጽ ደግሞ ነባር ምንም ነገር ማሰር ማይችል ናቸው። ነባር ማለት ዝም ብሎ የወል ስም ማለት ነው። ነገር ግን ከዚያ ወል ስም ከዚያ ሁሉ የነባር ስሞች መካከል አራት ነገሮች አሉ የሚያስሩ። እነሱም አራቶቹ ደግሞ እነዚህ ነባር አንቀጾች በሁለት ይከፈላሉ። አሉታዊና አዎንታዊ ተብሎ ማለት ነው። ወይም positive እና negative ተብሎ ይከፈላሉ። እነሱንም እያንዳንዳቸው እናያቸዋለን። ዘማች አንቀጽ እንዴት ነው ማሰር የሚችል ስንለው፣ ለምሳሌ አነ ሲደመር ማን አለ? አንቀጽ ሲደመር ኩ ካልነን እዚህ ጋር የሰራነውን ነገር አመጣ ነው ማለት ነው። እዚህ ላይ አንቀጽ እናንተ የምትሰጡኝን አንቀጽ ስጡኝ። እናንተ የምትሰጡኝን አንቀጽ ስጡኝ። ሰተይኩ፣ ሰተየ የሚል አንቀጽ አለ። ለምሳሌ አነ ብሎ አነ ሲደመር አለ እዚህ ጋር ሰተየ፣ አነ ሰተይኩ ማየ። ይህን ነገር ደግሞ አነ ኢሰተይኩ ማየ ብዬ ደግሞ ማፍረስ እችላለሁ። አነ ኢሰተይኩ፣ አነ ኢሰተይኩ ማየ፣ እኔ ውሃ አልጠጣሁም ወይ ሌላ ነገር አልኮል ነገር ጠጥቻለሁ ማለት ነው። ስለዚህ ሰተይኩ የሚለው አዎንታዊ ከሆነ በኢ አሉታዊ ማድረግ እንችላለን። በኢ መጽአ ብለን ኢመጽአ ካልነን፣ ነበረ ብለን ኢነበረ ካልነን፣ በልዐ ብለን ኢበልዐ ካልነን አፍራሽ ነው ማለት ነው። ነባር አንቀጽ የምንላቸው ይሄ በዚህ መስመር ቀላል ነው ብዬ አስቤ ነው። በዚህ መስመር ቀላል ነው። ይሄኛው በሰራንበት አንቀጽ ነው እንዳለ የምንወስደውና ተመሳሳይ ነው። ሌላ ነገር የላቸው። ማንኛውም አንቀጽ ከግሱ ፊት ለፊት ከን፣ ነን፣ ክሙን፣ ክን እየደመርነን የምንወስደው ነገር ምን ይሆናል? በሙሉ ይሄ ነባር አንቀጹን እንትን ዘማች አንቀጹን ያመጣልናል። እዚህ አካባቢ የሰራናቸው ማለት ነው። ነገር ግን ነባር አንቀጽ መጀመሪያ ላይ አራት ናቸው። አራት ሲሆኑ እነሱም ውእቱ አለ፣ ውእቱ አለ። የውእቱ ተቃራኒ ደግሞ አኮ አለ፣ ቦ አለ፣ አንድ ነው። የቦ ተቃራኒ ደግሞ አልቦ አለ። እነዚህ ናቸው ነባር አንቀጽ የሚባሉት። ውእቱ አለ። ውእቱ ማለት ነው ማለት ነው። አኮ ማለት አይደለም ማለት ነው። አኮ ማለት አይደለም ማለት ነው። ቦ ማለት አለ ማለት ነው። ቦ ማለት ኖረ ማለት ነው። ቦ ማለት ነበረ ማለት ነው። አልቦ ማለት ደግሞ እንደዚሁ የዚህ ተቃራኒ የለም፣ አልኖረም፣ አልነበረም እያለ የምናመጣው ነው። ስለዚህ የውእቱ ተቃራኒ ማን ነው? አኮ ነው። የአኮ ተቃራኒ ማን ነው? ቦ ነው። የቦ ተቃራኒ ማን ነው? አልቦ ነው። ለምሳሌ በውእቱ ብንል ውእቱ፣ አነ ውእቱ መጋቤ ጥበብ። የጥበብ መጋቢ እኔ ነኝ። ውእቱ እዚህ ላይ አሁን ምንድን ነው? እሱ የሚለውን ትርጉም አይደለም የያዘ ነው። የጥበብ መጋቢ እኔ ነኝ፣ ነኝ ነው የሚል ነገር አመጣ። ምን ሆኖ? ማሰሪያ አንቀጽ ሆኖ። ማሰሪያ አንቀጽ ሆኖ አሁንም ሌላ አንተ ውእቱ ወልድየ። ይህን ደግሞ በአኮ እንዴት ብለን እናፈርሰዋለን?
አንተ አኮ ወልድየ፣ አንተ ልጅ አይደለህም። አንተ አኮ ወልድየ። አንተ ውእቱ ወልድየ ብለን በአረፍተ ነገር የሰራን አንተ አኮ ወልድየ፣ አንተ አኮ ወልድየ፣ አንተ ልጅ አይደለህም። አንተ አኮ አቡየ፣ አንተ አባቴ አይደለህም። አንተ አኮ እኁየ፣ አንተ ወንድሜ አይደለህም። አንተ አኮ መምህርየ፣ አንተ መምህሬ አይደለህም። አንተ አኮ ቢጽየ፣ አንተ ጓደኛዬ አይደለህም እያልን መስራት እንችላለን ማለት ነው። አነ አኮ መጋቤ ጥበብ፣ አኮ መጋቤ ጥበብ። ቅድም አነ ውእቱ መጋቤ ጥበብ ብዬ ነበር አይደለም? ኖ ውሸታም፣ አንተ መጋቤ ጥበብ አይደለህም ካል አነ አኮ መጋቤ ጥበብ፣ እኔ የጥበብ መጋቢ አይደለሁም። ስለዚህ እያንዳንዱ መርሃያን አሁን በዚህ በሙሉ ከአነ፣ ንሕነ፣ አንተ፣ አንትሙ፣ አንቲ እስከ ውእቱን ያለውን ነገር በእንደዚህ በሙሉ መስራት እንችላለን ማለት ነው። በእነዚህ በሙሉ መስራት እንችላለን። አንቲ ውእቱ ምሥራቀ ፀሐይ። እዚህ ሁለት ነገሮች እንዳለ እናያለን። ምስራቅ ሲል ፀሐይ ሲልም ማየት እንችላለን። ምስራቅ ሲል በየትኛው ሰረቅ ተጻፈ፣ ፀሐይ ሲልም በየትኛው ተጻፈ የሚለውን ነገር በአጋጣሚ እንዳለ ማየት። አንቲ ውእቱ ምሥራቀ ፀሐይ፣ የፀሐይ መገኛ ወይም የፀሐይ መውጫ አንቺ ነሽ ካለ ይህን ደግሞ አሁንም ምን ብለን ማፍረስ እንችላለን? አንቲ አኮ ምሥራቀ ፀሐይ፣ አንቲ አኮ ምሥራቀ ፀሐይ። አንቲ አኮ ምሥራቀ ፀሐይ፣ የፀሐይ መገኛ ወይም የፀሐይ መውጫ አንቺ አይደለሽም ብለን ማፍረስ እንችላለን ማለት ነው። ለምሳሌ ዛቲ ይእቲ ወለትየ፣ ይእቲ ወለትየ፣ ይቺ ልጄ ናት። ምን ማለት ነው? ይቺ ልጄ ናት ካልነን ዛቲ አኮ ወለትየ፣ አኮ ወለትየ፣ ወለትየ እያልን ማፍረስ እንችላለን። በማንና በማን? በውእቱና በአኮ። በቦና በአልቦ ደግሞ እንዴት ነው የምንሰራው የሚለውን ነገር እስኪ ቀንጨብ እያደረግን ነኝ። ቦ ማለት ምን ማለት ነው ያልኋችሁ? ኖረ፣ ነበረ ማለት ነው። ቦ ቦቱ ለዝንቱ ብእሲ ቢል ለዚያ ሰውዬ ወንድም አለው፣ ኖረው፣ ነበረው፣ አለለት፣ ኖረለት፣ ነበረለት እያለ ይሄዳል። ግን ያን አለው፣ ኖረው፣ ነበረው፣ አለለት፣ ኖረለት፣ ነበረለት፣ አለበት፣ ኖረበት፣ ነበረበት የሚለው ሌላ አድካሚ ስለሚሆን ለእናንተ አለ በሚለው ብቻ እንሂድና፣ አለ በሚለው እንሂድና ቦ ማለት አለ፣ አለ፣ አለ ወይም አለ ካልነን አልቦ ማለት ምን ማለት ነው ደግሞ? አልቦ የለም። ለምሳሌ ቦ ሰላም ብል፣ ቦ ሰላም፣ ቦ ሰላም ብል ሰላም አለ? አልቦ ሰላም። አልቦ፣ አልቦ ሰላም። ቦ ሰላም ማእከሌክሙ፣ በመካከላችሁ ሰላም አለ? ለእመ ሀሎ ሀሎ ብሂለክሙ ሚቱ ወለእመ አልቦ አልቦ። አልቦ ሰላም። በይነ ምንት ውእቱ ሰላም ዘማሰነ? ሰላም የጠፋ በምንድን ነው? በእንተ ግብረ ዚአነ፣ በስራችን ምክንያት። ቦ ሰላም፣ ሰላም አለ። አልቦ ሰላም፣ ሰላም የለም። ቦ ሕይወት፣ ቦ ሕይወት፣ ሕይወት አለ። አልቦ ሕይወት። አልቦ ሕይወት። ብየ እኁ ብልስ፣ ቦ የሚለውን ደግሞ ብየ ብዬ ማመጣው ብየ እኁ፣ ብየ እኁ ወንድም አለኝ። አልብየ እኁ፣ አልብየ እኁ። ብየ እኁ ወንድም አለ። አልብየ እኁ ወንድም የለኝም። ብየ አብ፣ ብከ አብ ወይም ብከ አብ፣ አብ አባት አለ። ብከ አብ፣ አልብከ። አሁን ብከ አብ ካሉ አልብከ ብለህ አይደለም አንተ የምትመልስልኝ፣ አልብየ አብ ነው የምትለኝ። ግን ብከ ለሚለው አልብከ የሚለውን ነገር እንዲመጣ ብዬ እንጂ አሁን አንተ ብከ አብ ብከ እኁ ካሉ አልብየ ነው የምትለኝ፣ እኔ ብለህ ስለምትመልስልኝ ማለት ነው። አልብየ ንዋይ፣ አልብየ ንዋይ። ዘመኑ ምንድን ነው የሚለው? ገንዘብ ካለ በሰማይ መንገድ አለ ነው የሚለው። ገንዘብን የሚተካስ ብከ ዘመድ፣ ዘመድ አለ? አልብየ ዘመድ። ብከ ዘመድ። አው ጾታ፣ ጾታም ዘመድ ነው። አልብየ ዘመድ። አልብየ ዘመድ ዘእንበሌከ፣ ያላንተ ዘመድ የለኝም ማለት እችላለሁ። ብከ ዘመድ ካለ ወይ ገንዘብ ከሌለ ወይ ዘመድ ከሌለ እንዴት ነው ምናምን የሆነ ነገር የምታደርግ ቢባል አልብየ ዘመድ ዘእንበሌከ፣ ያላንተ ዘመድ የለኝም። ያሳዝናል አይደል? እዚሁ ላይ ሙጭጭ ማለት ሲፈልግ ያላንተ ዘመድ የለኝም የምታደርገውን አድርግ እንጂ እያለ ነው። ብኪ ምግባረ ሠናይ፣ ብኪ ምግባረ ሠናይ፣ አልብየ ምግባረ ሠናይ፣ አልብየ ምግባረ ሠናይ። ምግባረ ሠናይ የሚለው እነዚህ ናቸው ዞሮ ዞሮ የሚጻፉ ብዬ ነው። አልብየ ምግባረ ሠናይ፣ ጥሩ ስራ አለሽ፣ መልካም ስራ አለሽ። ብክሙ ጊዜ፣ ጊዜ አላችሁ? አልብነ ጊዜ። ብክሙ ጊዜ ዘትመሃሩ ቦቱ ልሳነ ግዕዝ፣ ጊዜ የምትማሩ የግዕዝ ቋንቋ የምትማሩበት ጊዜ አላችሁ? አልብነ በሉ። አልብነ ጊዜ። አልብነ ጊዜ ዘንትመሃር ቦቱ ልሳነ ግዕዝ፣ አልብነ ጊዜ ዘንመጽእ ቦቱ፣ አልብነ ጊዜ ዘነሐውር ቦቱ፣ አልብነ ጊዜ ዘንትዋነይ ቦቱ። የምንጫወትበት ጊዜ የለንም፣ የምንማርበት ጊዜ የለንም፣ የምንመጣበት ጊዜ የለንም፣ የምናዳምጥበት ጊዜ የለንም ብለን ማብራት እንችላለን ማለት ነው። ብክን ሰረገላ፣ አልብነ ሰረገላ። አልብነ ብለው ነው የሚመልሱ። መኪና አላችሁ ስል የለንም። እነማን? አልብነ ሰረገላ። ብክን ሰረገላ፣ ብኪ ሰረገላ መኪና አለሽ? ብኪ ማኅደር ቤት አለሽ? ብኪ ንዋይ ገንዘብ አለሽ? ብኪ ጸር ጠላት አለሽ? ቦቱ ማለት ደግሞ አለው ማለት ነው። አለው። ቦቱ ማኅደር፣ ቦቱ መንገኒቅ ወይስ መሳሪያ አለው? ቦቱ መንገኒቅ፣ አልቦቱ መንገኒቅ። አልቦቱ መንገኒቅ፣ መንገኒቅ የለውም። ወይም ኩርዳላቅ። ኩርዳላቅ ማለት ምን ማለት ነው? ሽጉጥ። ኩርዳላቅ። ቦቱ ሰረገላ ማለት እንችላለን። መኪና አለው። ቦቱ ማኅደር፣ ቦቱ መንገኒቅ፣ መሳሪያ አለው። ቦሙ ብለን ደግሞ እናመጣለን። ቦሙ፣ ቦሙ ደግሞ ምንድን ማለት ነው? አላቸው። ቦሙ ምን እንበላቸው? ቦሙ ማኅደር ማለት እንችላለን። ቦሙ ንዋይ ማለት እንችላለን። ቦሙ መንበር መቀመጫ አላቸው። ቦሙ አዝማድ፣ ቦሙ ምድር መሬት አላቸው። ቦሙ ልብ፣ ልብ አላቸው። ቦሙ ውሉድ ልጅ አላቸው። ቦሙ ውሉድ፣ ቦሙ ውሉድ። አልቦሙ ወይም አልብነ።
ውሉድ፣ አልቦሙ ውሉድ ማለት እንችላለን። ዝም ብለው ለመመለስ ያልኩት ነው እንጂ አልቦሙ ውሉድ ልጅ አላቸው የላቸውም? አልቦሙ ውሉድ፣ አልቦሙ ውሉድ። ቦን፣ ቦን ምንድን ነው? ቦን መዝገብ። አልቦን መዝገብ፣ አልቦን መዝገብ እያልን ባቲ ብለን ይእቲን አልሰራም። ባቲ መዝገብ፣ መዝገብ አላት። ብኪ ሰረገላ እንዳልነው ባቲ ሰረገላ ማለት እንችላለን። ባቲ ይእቲን አላት የላት የሚለውን ነገር ለማምጣት እና በእንደዚህ መንገዶችን በነባር አንቀጽን እያንዳንዱ መራሕያን መስራት እንችላለን ማለት ነው። አረፍተ ነገር እናንተ ሰርታችሁ ትመጣላችሁ ማለት ነው። እነዚህን የቤት ስራ የምሰሩባቸው ሆኖ ከነዚህ ግን እነዚያን እያንዳንዱ መራሕያን ጠለል ለማድረግ ስንመጣ መራሕያንን በ10 ከፍለናቸው የነበሩትን እንደገና ደግሞ በስንት ይከፈላሉ? ወደዚህ ሲመጡ መራሕያን እርባታቸው 10 ናቸው ብለን ነበር አይደል? 10ሩን ደግሞ እንደገና አራቱ ሩቆች በ10 በ10፣ ሁለቱ ቅርቦች በሁለት፣ በስምንት በስምንት፣ እንደገና አራቱ ቅርቦች በስድስት በስድስት ይረቡና ወደ 80 ያድጋሉ። ለምሳሌ አንድ ግስ ብመስል ቀተለ የሚል ግስ ቢኖር፣ ቀተለ የሚል ግስ ቢኖር ያን ቀተለ እንዴት ላምጠው? በአነ ከሆነ አሁን ቅድም በአነ በእያንዳንዱ ነገር አረፍተ ነገር ስንሰራ ነበር አይደል? በእያንዳንዱ ነገር አረፍተ ነገር ስንሰራ፣ በእያንዳንዱ እንትን ስንሰራ አንዷን ግስ በአንዱ ብቻ ስምንት ጊዜ ማርባት እችላለሁ። አንዷን ግስ በአንዱ ብቻ 10 ጊዜ አረባዋለሁ። አንዱን ግስ በአንዱ ብቻ ስድስት ጊዜ አረባዋለሁ። ስድስት ጊዜ የሚረቡት ሁለተኛ መደብ የሚባሉት ወይም ካልኣይ መደብ የሚባሉት አንተ፣ አንቲ፣ አንትሙ፣ አንትን የሚባሉት ናቸው። ስምንት በስምንት የሚረቡት አነና ንሕነ ናቸው። በ10 የሚረቡት ሶስተኛ መደቦች ውእቱ፣ ውእቶሙ፣ ይእቲ፣ ውእቶን ነው። ለምሳሌ አንድ ግስ እንውሰድና በአነ አንድ ግስ እንውሰድ። አነ አለ፣ አነ አለ። አሁን እዚህ ላይ አንድ ግስ ወስደን በስምንት እንዴት መርባት ይችላል? በስምንት ግስ መርባት ይችላል? የሚያረባልኝ አለ? በስምንት እንዴት መርባት እንደሚችል አንድ ግስ እንውሰድና እሱን ግስ እናየዋለን ማለት ነው። ያ ግስ እንዴት ነው? ለምሳሌ ቀተልክዎ፣ ቀተልክዎ ገደልሁት። እኔ ማንን? እሱን። እኔ እሱን ስጎደው ወይም እሱን ስገድለው ቀተልክዎ ብዬ ይህን ግስ በአነ ቀተልክዎ ማለት እችላለሁ ማለት ነው። ምን አልሁት? ገደልሁት። ዋ ብዬ ደግሞ እዚህ ጋር ዋ ብዬ ዝም ብዬ ገደልኋት ወይም ደግሞ ዋ የሚለውን ቀተልክዋ፣ ቀተልክዋ ካሉ ደግሞ ገደልኋት፣ ገደልኋት። ዋ የሚለው ዎ ካለ ቀተልክዎ ገደልኋት፣ ገደልሁት ነው። ቀተልክዋ ገደልኋት ነው። አንዱን ግስ ብቻ አምጥቼ ማለት ነው። ዎሙ ካልሁኝ ደግሞ ዎሙ ካልሁኝ ገደልኋቸው። አዎ፣ ቀተልዎሙ። ወን ካልሁኝ፣ ወን ካልሁኝ ለሴቶች፣ ለሴቶች። ሁከ ካልሁኝ ሁከ ገደልሁህ አንተን። ሁኪ ካልሁኝ ገደልሁሽ አንቺን እያልሁኝ አንዱን ግስ ቀተልክዎ፣ ቀተልክዋ፣ ቀተልክዎሙ፣ ቀተልክዎን፣ ቀተልኩከ፣ ቀተልኩኪ ብዬ ማምጣት እንችላለን፣ ማምጣት እንችላለን። አንዱን እዚህ በፊት ቀተለ የሚለውን ነገር ቀተልኩ፣ ቀተልነ፣ ቀተልከ እያልን ነው የሄድነው። አንዱን ግስ በ10ቱ መራሕያን ነው ስናበዛው የነበር። አሁን ግን አንዱን ግስ በአነ ብቻ በስምንት እናበዛዋለን። እዚህ ላይ በንሕነም በስምንት። እስኪ ደግሞ በሁለት ከሚበዙት፣ በስድስት ከሚበዙት ለምሳሌ በወንድ አንቀጽ ላይ አነና አንትን ካል አንቲ ብል ለምሳሌ አንቲ። አሁን እዚህ ላይ አነና ንሕነ፣ ንሕነ በስምንት ነው።
እነዚህ ደግሞ አንቲ፣ አንተ፣ አንትሙ፣ አንትሙ፣ አንትን። እነዚህ ደግሞ በስንት ነው? በስድስት ነው የሚረቡት። ስለዚህ በስድስት ከሆነ ቀተለ የሚለውን ግስ ቀተልኪዮ ካልሁኝ፣ ቀተልኪዮ፣ ቀተልኪዮ ገደልሽው፣ ቀተልኪዮ ካሉ ገደልሽው እላለሁ። ስለዚህ ቀተልኪያ፣ ቀተልኪዮሙ፣ ቀተልኪዮን፣ ቀተልኪነ፣ ቀተል እያልነን እያንዳንዱ ግስ በዚህ ነገር ማርባት እንችላለን። ቀተልኪዮ፣ ቀተልኪዮሙ እያልነን ማለት ነው። ስለዚህ በእነዚህም በስድስት ማርባት እንችላለን። ቀተልኪዮ የሚለውን ያ ብንል ቀተልኪያ ገደልሻት፣ ገደልሻት ብለን ማምጣት እንችላለን፣ ማምጣት እንችላለን። ዮሙ ካልነን ቀተልኪዮሙ፣ ዮሙ ካልነን እነዚህ በምህጻረ ቃል ምጽፍላችሁ ባለፈው ከ ካለ አንተ እንደሚገልጽልን፣ ኩ ካለ ግሱ ሲደመር ኩ ከሆነ አን እንደሚገልጽልን፣ እነዚህ ደግሞ ያ ሲደመር ማንን ይእቲ እንደሚገልጽልን፣ ዮ ሲደመር ቀተልኪዮ ገደልሽው፣ ማን እሷ እሱን ስትገድለው ማለት ነው። አንቲ ቀተልኪዮ አንቺ ገደልሽው ማንን እሱን ብለን ስናመጣ ገደልሻቸው እያልን የምናመጣበት ነገር አለ ማለት ነው። ለምሳሌ እዚህኛው ቀተለ የሚለውን ነገር እንተውና እስቲ በውእቱ ደግሞ በውእቱ ለምሳሌ ወሀበ፣ ወሀበ የሚል ግስ ቢኖር ወሀበ፣ ወሀበ የሚለውን ግስ ወሀቦ እንላለን። ምን እንላለን? ወሀቦ፣ ወሀቦ ሰጠው፣ ወሀባ ሰጣት፣ ወሀቦሙ ሰጣቸው፣ ወሀበነ ሰጠን፣ ወሀበኒ ሰጠኝ፣ ወሀበከ ሰጠህ እያልን ማምጣት እንችላለን ማለት ነው። ወሀባ፣ ወሀቦ ካሉኝ ምን ማለት ነው? ሰጠው። ወሀባ ካሉኝ ደግሞ ባ ካሉኝ ምን ማለት ነው? ሰጣት። ቦሙ ካሉኝ ሰጣቸው፣ ሰጣቸው። ቦሙ ካሉኝ ምን እላለሁ? ሰጣቸው። ቦን ካሉኝ ሰጣቸው ለሴቶች ወሀቦን፣ ወሀቦን። ወሀበኪ ካሉስ ሰጠሽ፣ ሰጠሽ። ወሀበኒ ሰጠኝ። ወሀበነ፣ ወሀበታ ሰጣት እያለን ማድረግ እንችላለን ማለት ነው። ስለዚህ እነዚህኞች በ10 ነው አንዱ ግስ በውእቱ፣ በይእቲ፣ በውእቶሙና በውእቶን ያለው እያንዳንዱ መርሃያን እያንዳንዱ ግስ እያንዳንዱን በ10 አድርገን ከዚህኛው ያለው በ8 በ8፣ ከዚህ በ6፣ 4 በ6 24 አለ፣ 2 በ8 16 አለ፣ 40 ማለት ነው። እነዚህ ደግሞ 10 10 ይዛሉ፣ 40፣ በአጠቃላይ 80 የሚመጡት ለዚህ ነው አርስ እናንተ የምንላቸው ማለት ነው። አልአልኩ አልአልኩ ኪያየ ራሴን ከፍ ከፍ አደረኩኝ። ማን ራሴን ኪያየ ብዬ ተሳቢ ማለት ኪያየ ማለት ነው አነ ብያለሁ። አይ ኪያነ ማለት እኛ ንሕነ የሚለውን ነው። ኪያከ ማለት አንተ የሚለውን ነው የሚገልጽልን። ኪያክሙ ማለት አንትሙ የሚለውን ነው። ኪያኪ የሚለው አንቲ የሚለውን ነው። ግን ምን ሲሆኑ እነዚህ በተሳቢ ተሳቢያን ነው የሚባሉት እና በእነዚህ መንገዶችም አለ። ሌላም ደግሞ እንቲአየ፣ እንቲአነ፣ እንቲአክሙ እያለ ይሄዳል። እሊአየ፣ እሊአከ እያለ ይሄዳል። ዝሮ ዝሮ መራሕያን መቼም ቀንጨብ አድርገን እንደ መነሻ ነገር ከያዝን ወደዚያ እየገባ እንድናጠና ያደርገናል እንጂ መራሕያንን በዚህ ክፍለ ጊዜ ብቻ ተንትነን ማወቅ እንችላለን ማለት አይደለም። ግን መነሻው ካለው ደግሞ አንዱ አንዱ ግሱ ከገባን እያንዳንዱን ግስ በዚያ ውስጥ አስገብተን መቼም ውሃ እንደ ቦይ ከፈሰሰለት ይሄዳል። መራሕያንም አንዴ ግሱን ካወቅነው በዚያ መንገድ እንደፈለግን ማስጓዝ ስለምንችል ለዚያ የሚሆን ነገሮች እዚህ ላይ ያሉ ወይም ከዚህ በፊት ያየናቸው ናቸው ማለት ነው። እናንተ ለቀጣይ በውእቱና በአኮ የቤት ስራችሁን ሰርታችሁ ነው። ለዛሬ በዚህ ይበቃናል። እሴብሐክሙ።
አብራችሁን ከኛ ጋርም ቆይታ ስላደረጋችሁ ወዳችሁንም አማራ ሚዲያ ኮርፖሬሽን ስለምትከታተሉ ልሳነ ግዕዝንም ስለምታዩ እጅግ አድርገን እናመሰግናችኋለን። እንግዲህ ዛሬ ልሳነ ግዕዝ መሰናዷችን መራሕያን ክፍል 3ን ወደ እናንተ አቅርበን ነበር። በቀጣይ ደግሞ በሌላ ዝግጅት እንገናኛለን ማለት ነው። የቤት ስራ የሰጠን ሰርታችሁ ቤታችሁ ተዘጋጅታችሁ እንደምትመጡ እንደምትቆዩን ተስፋ እናደርጋለን። ሰላም ለኩልክሙ።